የዶሌዛል ታሪክ ክፍል 2። ሩቴንና ሎረንስ አባትና እናቷ ልጃችን Caucasian ብቻ ነች፣ ኔግሮ አይደለችም። ደሟን አጥልላችሁ ብትመረምሩ የቼክ፣ የስዊድሽና የጀርመን የዘር ግንድ ነው የምታገኙት። ነጭ አሜሪካዊት ናት። እነዚህ ወላጆቿ ሲመሰክሩ ነጯ ልጃችንን በእርግጥ ጥቁር አሜሪካዊ ከሆኑ አራት ጉዲፈቻ ልጆቻችን ጋር ነው ያሳደግናት። ለአቅመ ሔዋንም ስትደርስ አንድ ጥቁር አሜሪካዊ አግብታ ነበረ። በልጅነቷ የተማረችው ሚሲሲፒ ሲሆን ዙሪያዋን በጥቁር አሜሪካውያን የተከበበ ነበረ። ልጃችን ጥቁር አገባችና ስትኖር ስትኖር 2004 ዓ.ም በፈረንጆች ነው። በ2004 ዓ.ም ላይ ትዳሯ ፈረሰ፣ ተፋታች። ከዚያን ጊዜ ጀምሮ ይላሉ ወላጆቿ ልጃችን ጠቆረች፣ መጥቆርንም ማንነቷ እያደረገች መጣች ይላሉ። ከ2004 ጀምሮ ልጃችን ራሷን ሳይሆን ሌላ ሰው ሆነች። ራሷን ለመሆን አለመፈለግ ብቻ ሳይሆን የራሷን ማንነት በጥቁር አሜሪካዊ ሌላ ማንነት ለመተካት ወሰነች። ነገር ግን ወላጆቿ ጥቁርም ሆነ ክልስ ለመምሰል ወይም ለመሆን የምታደርገው ጥረት በሙሉ ውሸት ነው አሉና መሰከሩባት። ብዙዎችን አሜሪካውያን ግርም ያደረጋቸው ነገር ነጯ ጥቁር ለመሆን ለምን ፈለገች የሚል ነው። ጥቁሮች ነጭ ለመሆን ቢሞክሩ ወይም ቢፈልጉ በብዛት የሚታይ ነው። ሕይወት ቀለል እንዲልላቸው በየዘር አጥር ግቢ የሚጮህባቸውን ውሻ ሰልችቷቸው ይሆናል። ይቺ እንደ ሊጥ የነጣች በውስጧ ጥንታዊ የቼክና የጀርመናዊ ደም የሚንተከተክባት አሜሪካዊት ብዙሃን ከአሜሪካ ጠቅላላ ሕዝብ 62.6% አሜሪካውያን ነጮች ናቸው። ምን ብላ ፊቷን በተመረጠ ቅባት እያጠየመች፣ ፀሐይ እየተመታች፣ ፀጉሯን በሚያገነትር ቅባት አከርድዳ እያንፈረዘዘችና እየተቆነደለች ስለምን ጥቁር ለመሆን ፈለገች? ነጮቹ ከንክኗቸዋል። ጥቁሮቹ አጭቤ ናት እንዴ የሚለው በተመሳሳይ ሁኔታ ከንክኗቸዋል። በጥቁሮች ችግር ውስጥ እያተረፈች የምትገኝ የእኩልነት አቀንቃኝ ወይስ በቃ ነጯ ጥቁር መሆን ደስ አላት? የጥቁሮች ማንነትና ዓላማ እኩልነት ነፍሷን የነካው ጥቁርነትን ያስመረጣት ጥቁርነትን ያፈቀረች ጥቁር ናት ብለን እንቀበላት ወይስ አንቅረን እንጥፋት? ልቡ ያልተከፈለ የለም በዚህ ጥያቄ። የ37 ዓመቷ ዶሌዛል ለጊዜው ስለ ጥቁሮች መብት ከሚያቀነቅነው ብሔራዊ ማህበር ፕሬዝደንትነቷ ለቃለች። ነገም እንግዲህ እንደ ሁኔታው በኢስተርን ዩኒቨርሲቲ የ African Studies መምህርነቷንም ልታቆመው ትገደድ ይሆናል በራሷ ወይም በሌሎች ምክንያት፣ ወይም ደግሞ ላይሆንም ይችላል። ያለፈው 11 ዓመት ሕይወትን ቀልብሳ ወደ ነበረችበት ነጭነት ትመለስ ይሆን ወይስ አሁንም እስከ መቃብር ድረስ ጥቁር ሆና ኖራ ታልፋለች? ጊዜ ይፈተዋል። ዛሬ በኤንቢሲ በአሜሪካ American Today በተሰኘ ፕሮግራም ላይ ትቀርባለች ተብሎ ይጠበቃል። አዋዜ ግን አንድ የተለየ እይታ አለው። ፕሬዚደንት ባራክ ሁሴን ኦባማ Dreams from My Father በሚል ያሳተሙት መጽሐፋቸው ላይ ታሪካቸው ውስጥ የሕይወታቸው የፍቅር ጓደኛ የነበረችው አሁን በትዳር አብረዋቸው የሚገኙት ቀዳማዊት እመቤት ሳይሆኑ ያቺ አንዲት ነጭ ሴት እንደነበረች ጽፈዋል። በኒውዮርክ የአሜሪካ የአፓርታማ ሕይወታቸው ለራሳቸው የላቀ ፍቅር ሕይወት አሳልፈዋል። እኔና እሷ ብቻችንን ያለ ሰቀቀን የኖርንበት ወይም እየተመላለስን የተገናኘንበት በቀጠሮ የተደሰትንበት አፓርትመንቴ ነው ይላሉ። አንድ ቀን ወደ ቤተሰቦቿ ዘንድ ይዛኝ ሄደች። የራሳቸው ሐይቅ ያላቸው establish ያደረገ ትልቅ ቤተሰብ ነው።
የወሰደችኝ ወይም የሄድነው የአያቷ ቤት ነበረ። አያቷ የሚኖሩት የእሳቸው ቅድመ አያት የእሷ ምንጅላት ያወረሷት ቤት ውስጥ ነበረ። ምንጅላቷ ወደ ላይ ሲቆጠር በአዲስ አበባኛ አራተኛ፣ በጎንደር ደግሞ በጎንደር ቤተ እስራኤላውያን ቆጠራ ደግሞ ሶስተኛ አባቷ ነበሩ። አዲስ አበባ ሲቆጥር አባት፣ አያት፣ ቅድመ አያት፣ ምንጅላት። በቤተ እስራኤላውያን ዘንድ ግን አቆጣጠሩ ትንሽ ይለያል። አባት፣ እሚታ፣ አያት፣ ቅድመ አያት፣ ምንጅላት። የዚች የባራክ ኦባማ ፍቅረኛ አሜሪካዊት ምንጅላት ወይም እንደ ቤተ እስራኤላውያን አቆጣጠር ቅድመ አያት ፎቶግራፍን ከአሜሪካ ፕሬዝደንትና የወቅቱ ፕሬዝደንቶችና ሌሎች አገረ ገዢዎች እንደዚሁም የታወቁ ካፒታሊስቶች ጋር በተነሷቸው ፎቶግራፎች የቤቱ ግድግዳ ተሞልቷል። እኔ ነኝ በሷ ሕይወትና ህልም ውስጥ የምኖር ወይስ እሷ በሚል የሕይወት ጥያቄ ሙግት ውስጥ እንደገቡ ባራክ ኦባማ ይናገራሉ። በመጨረሻ የደረሱበት ድምዳሜም ከእሷ ጋር ሰበብ ፈጥሮ መለያየት ነበረ። እናም በእቅዳቸው መሰረት የጥቁሮች ቲያትር ቤት ወሰዷት። ጥቁር ተዋናዮች ንግግራቸው በቁጣና በጩኸት ከመሞላቱ አንጻር ሌሎች ጥቁር አሜሪካውያን በሳቅ እየተዝናኑ እያጨበጨቡ ያለቀ ቲያትር ቢሆንም እሷም በቲያትሩ ብትደሰትም አንድ ነገር ግን ከነከናት። ለምን ይቆጣሉ ባሪ አለች ኦባማን። ባሪ ነው የምትለው። ለምን አይቆጡ በማለት መለሱላት ኦባማ። የባርነትን አስከፊ ትዝታ እያነሱላት የዛን በደል በነፍሳቸው ውስጥ ያቋተውን ንዴት እየጠቀሱላት ይሄ መጣል ብላ ያልጠረጠረችው ዘረኛም ያልነበረችው ፍቅረኛቸው ደነገጠች። ኦባማ የሰጧት መልስ አናጋት። በመካከላቸው ያለውን ልትሻገረው የሚያስቸግር የዘር ግድግዳ አሳያት። ባሪ አለቻቸው አቆላምጣ እያለቀሰች፣ አንተን የኔ ለማድረግ ጥቁር ሴት መሆን የምችልበት ሁኔታ ቢኖር ኖሮ ሳላመነታ አደርገው ነበር አለች። እዛ ላይ የሁለቱ ግንኙነት አበቃ። ዶሌዛል ግን ምናልባት እንደ አዋዜ ግምት ጥቁር መሆን ቻለች። ለጥቁር አሜሪካዊ ባሏ ከፈታት ጀምሮ ጥቁር አሜሪካዊ ሴት መሆን ተልኳ ከሆነ ምናልባት በሷ ምትክ ሕይወቷን አፍርሳ ወደ ባሏ ሕይወት የገባችና ልቡን ያሸፈተችባት ሴት ቀይ ዳማ ጸጉሯን የምታፈረዝዝ ጥቁር አሜሪካዊት ትሆን? ባጣችው ፍቅር የተነሳ ነፍሷ ተነክቶ በሆነ መንገድ መበቀሏ ወይም የተናቀ ማንነቷን ውድ ማድረጓ አለዚያም ለዛ ለሌለ ሰው ዓይን ለመሙላት በሐሳቧም ቢሆን እየተሰናዳች ነበር። ሰው ያሳዝነዋል አዋዜን። ዊትኒ ሂውስተን ህልምሽ ምንድን ነው ላሏት የሕይወት ህልምና ፍላጎቷ እላዋ ላይ ከተከመረው ዝናና ሚሊየን ዶላሮች ውጪ አንድ የባህር ዳርቻ አነስተኛ ቁርስ ቤት ከፍታ ከባሏ ቦቢ ብራውንና ከልጇ ጋር በፍቅር romantic የሆነ ሕይወት መኖር ነበረ። ለብዙዎች ይህ ላይዋጥ ይችላል። ሰዎች ሁሉ ህልማቸውን የሚኖሩ አይደለም። ለዚህም ነው ብልሆች ሲመክሩ ጸሎታችሁን አስተካክሉ የሚሉት። እግዚአብሔር ሆይ የምንፈልገውን ሳይሆን የሚያስፈልገንን ስጠን። ይህ አዋዜ ነው።